السلام عليكم ورحمة الله وبركاته. الحمد لله رب العالمين، نحمدك اللهم كما ينبغي لجلال وجهك وعظيم سلطانك. اللهم لك الحمد كله ولك الشكر كله وبيدك الخير كله علانيته وسره. وأشهد أن لا إله إلا الله وحده لا شريك له إله الأولين والآخرين، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، بلغ الرسالة وأدى الأمانة وجاهد في الله حق الجهاد، صلى الله عليه وعلى آله وأصحابه أجمعين. أما بعد، فأوصيكم معشر المسلمين ونفسي بتقوى الله، فاتقوا الله حق التقوى وراقبوه في السر والنجوى. ولقد وصى الله عز وجل الأولين والآخرين بذلك فقال: ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله. ثم أما بعد، فمن أعظم ما يبتلى به المرء في هذه الحياة لا سيما في آخر الزمان فتنة المال. وقد أخبر النبي صلى الله عليه وعلى آله وسلم أن الناس يبتلون في آخر الزمان، وأن من أعظم ما يفتن به المسلمون هذه الفتنة التي تعم العباد والبلاد. ففي السنن أنه عليه الصلاة والسلام قال: إن لكل أمة فتنة وفتنة أمتي المال. ከሁሉ በፊት አደራ የምንባባልበት ቁም ነገር አላህን መፍራት ነው። አላህ ስብሓነሁ ወተዓላ ከእኛ በፊት የነበሩትን ህዝቦችን እኛንም ጭምር አንድ ላይ አደራ ያለበት ትልቅ ቁም ነገር ነው። በመቀጠል በዚህ በመጨረሻው ዘመን ሰዎች ከሚፈተኑባቸው ጉዳዮች መካከል አንዱ ገንዘብ ወይም ንብረት ነው። ሰዎች ይህንን ንብረት ለማካበት ብለው ብዙ ይለፋሉ። መልእክተኛችን ዓለይሂ ሰላቱ ወሰላም እንደተናገሩት ሁሉም ህዝብ የራሱ ፈተና አለው፣ የእኔ ተከታይ የሆነው ህዝበ ሙስሊም ፈተና ደግሞ ሀብት ነው ብለዋል። በሌላ ሐዲስ ላይ ደግሞ ኢያኩም ወሹሕ ፈኢነ ሹሐ አህለከ መን ካነ ቀብለኩም፣ ስግብግብነትን አደራ ተጠንቀቁ፣ ምክንያቱም ይህ ስግብግብነት ወይም ንፍጉነት ከእናንተ በፊት የነበሩ ሰዎችን አጥፍቷልና ይላሉ። ሐመለሁም ዐላ አን የስፊኩ ዲማአሁም ወየስተሒሉ መሓሪመሁም፣ አንዱ የሌላውን ደም እንዲያፈስና አላህ የከለከለውን ድንበር እንዲተላለፉ ምክንያት ሆኗልና። ስለ ገንዘብ እና ስለ ዱንያ ምንነት ሲነሳ አላህ ስብሓነሁ ወተዓላ ይህችን ዱንያ መሸጋገሪያ እንጂ መርጊያ እንዳላደረጋት በተለያዩ አጋጣሚዎች ሲመከር ብዙዎቻችን ይህ ምክር ለእኛ የተቅጣጫ አይመስለንም፣ እኛን የሚመለከት አይመስለንም። ነገር ግን ዱንያ ሰዎችን የምታታልለው ቀስ በቀስ ልክ ወንዝ እያሳሳቀ እንደሚወስደው ሰዎችንም በዚያ ውስጥ ሰርገው እንዲገቡና እንዲሰምጡ እያታለለች ትወስዳለች። ዱንያን ማካበት አይከለከልም። አላህ ስብሓነሁ ወተዓላ ይህች ዱንያን ሙሉ ለሙሉ እርም አላደረጋትም። ነገር ግን አንድ ሰው ይህች ዱንያ መሸጋገሪያ መሆኗን ካወቀ ለዚህ ዱንያ ብሎ አላህ የከለከለውን ነገር በፍጹም አይዳፈርም። ምንም አይነት ጥበትና ጭንቀት ውስጥ ቢሆን የአላህን ሕግ ሁሌም ለማክበር ጥረት ያደርጋል። የሙስሊም አንዱ መገለጫ ይሄ ነው። አላህ ስብሓነሁ ወተዓላ እኛ ከመወለዳችን በፊት አስቀድሞ የእያንዳንዳችንን ሪዝቅ ስፋትና ጥበት ጽፏል። በሐላል መንገድ መምጣቱ የማይቀረውን ሪዝቅ በሐራም ለማግኘት መኳተን ወንጀልን እንጂ ሌላን አያተርፍም። ለዚህ ነው ከመልእክተኛችን ዓለይሂ ሰላቱ ወሰላም ከተለያዩ ሰሓቦች እንደተላለፈልን اعلموا أنه لن تموت نفس حتى تستكمل رزقها وأجلها ይላሉ። أو قال إن روح القدس قد نفث في روعي أن النفس لن تموت حتى تستكمل رزقها وأجلها። ጅብሪል ዓለይሂ ሰላም ለእኔ ወሕይ አውርዶልኛል፣ ነግሮኛል አሉ። ማንኛውም ነፍስ አላህ ስብሓነሁ ወተዓላ የወሰነላትን ሪዝቅ እና የጊዜ ገደብ ሳታሟላ በፊት እንደማትሞት ወይም ወደ አኺራ እንደማትሄድ ነግሮኛል አሉ። በመቀጠል ምን አሉ? فاتقوا الله وأجملوا في الطلب፣ አላህን ፍሩና የሪዝቅ ወይም የሲሳይ አፈላለጋችሁን አስተካክሉ፣ አሳምሩ አሉ። ولا يحملن أحدكم استبطاء الرزق على أن يطلبه بمعاصي الله فإن ما عند الله لا ينال إلا بطاعته أو كما قال። አንዳችሁ ሪዝቅ ቆየብኝ ብሎ ማሰቡ ከሐላል ውጭ በሐራም እንዲፈልገው እንዳያደርገው አሉ። ለምን? አላህ ዘንድ ያለው እሱን በመታዘዝ እንጂ የእሱን ትእዛዝ በመጣስ የሚገኝ አይደለምና። ዛሬ ባለንበት ተጨባጭ ብዙዎች ዘንድ የኑሮ ውድነት፣ የዋጋ ግሽበት ትልቅ የመነጋገሪያ ርዕስ ሆኗል። ብዙዎቻችን እየተጨነቅንበት እንገኛለን። ይህ ከሁሉ በፊት እኛ ከምናስባቸው ዱንያዊ ቁሳዊ ምክንያቶች ባሻገር አላህ የወሰነውና አስቀድሞ የቀደረው መሆኑን ማወቃችን ግዴታ ነው። ዋጋን ከፍና ዝቅ የሚያደርገው በእውነት አላህ ብቻ ነው። جاء في السنن من حديث أنس رضي الله تعالى عنه أنه قال: غلا السعر على عهد رسول الله صلى الله عليه وعلى آله وسلم، فقالوا: يا رسول الله سعر لنا، فقال: إن الله هو المسعر القابض الباسط الرازق، وإني لأرجو الله أن ألقاه وليس أحد منكم يطلبني بمظلمة في دم ولا مال. በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን ዋጋ ተወደደ፣ ኑሮ በጣም ከበደ ማለት ነው። በዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ጋር ሰሓቦች መጡና ሰዒር ለና አሏቸው። ማለት የዋጋ ገደብ አድርግልን ማለት ነው። ነጋዴዎች ከተገቢው በላይ ከፍ ያለ ዋጋ ጨምረው እንዳይሸጡ፣ በከፍተኛ ዋጋ እንዳይሸጡ ገደብ አድርግልን አሉ። መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? የዋጋን ገደብ የሚያስቀምጠው፣ ለሰዎች ሲሳይን የሚዘረጋው ወይም ደግሞ የሚነፍገው የሚሰጠውም አላህ ብቻ ነው አሉ። እኔ ደግሞ አንዳችሁንም በሆነ ባላሰብኩት ምክንያት ቢሆንም በድዬ ወደ አላህ መሄድ አልፈልግም። በገንዘብም ይሁን በደም ጉዳይ ላይ አንዳችሁንም በደል አልፈልግም አሉ። ይህ ማለት በብዙዎቹ ዑለማዎች ዘንድ እንደተብራራው አንድ ሰው እንዲሁ ከተለመደው ዋጋ በላይ የፈለገውን ነገር ወይም የፈለገውን ያህል ጨምሮ መሸጥ ይችላል ማለት አይደለም። አዎን፣ መሰረታዊ በሆነ መልኩ በሸሪዓ የተቀመጠ ገደብ የለም። ነገር ግን በተቻለ አቅም ለሰዎች ማዘን ተገቢ ነው። ይህ ውስን ግብይት በሸሪዓ የማይፋረስ ቢሆን እንኳን ምናልባት ለሰው ባለማዘኑ በአላህ ዘንድ የሚወቀስበት ሁኔታ ሊኖር ይችላል። ለዚህ ነው በሌላ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም كما عند البخاري وغيره من حديث أبي هريرة አንድ ሰው ሲሸጥ ወይም ደግሞ ሲገዛ ወይም ደግሞ ዕዳውን ሲቀበል በተረጋጋና በገራ መልኩ ከሆነ አላህ ይዘንለት ብሏል። رحم الله امرأ سمحا إذا باع وإذا اشترى وإذا اقتضى። መልእክተኛው ዓለይሂ ሰላቱ ወሰላም ለእንደዚህ አይነት ሰው ዱዓ ያደርጋሉ። ትንሽን ትርፍ ለማግኘት ብሎ ሰዎችን መጉዳት ተገቢ አይደለም። አብዛኛውን ጊዜ በንግድ ላይ የተሰማራው ማህበረሰብ ምንም አይነት የዋጋ ንረት ቢኖር ይህን ያህል የጎላ ጉዳት አይደርስበትም።
በአኗኗሩ ዘይቤ ላይም የሚደርስ ተጽዕኖ የለም። አብዛኛውን ጊዜ ጉዳት የሚያጋጥማቸው በደሞዝ የሚተዳደሩ ናቸው። እነሱም ደግሞ አላህ ብሎ ከጊዜ በኋላ ደሞዛቸው መጨመሩ አይቀርም። አላህ ስብሓነሁ ወተዓላ ለእያንዳንዱ ሰው ገና ሳይወለድ በፊት ሲሳዩን እንደሚለግሰው ቃል ከገባ፣ ዋስትና ከወሰደ ምን የሚያስፈራ ነገር አለ? ዋጋ ከመጨመሩም በፊት ከጨመረም በኋላ ሰዎችን የሚረዝቀው አላህ ነው። ይህን የሚያሳይ ምሳሌ ካስፈለገ ብዙዎቻችን በልመና የሚተዳደሩ ወንድሞችና እህቶች ሲያጋጥሙን ምናልባት የዛሬ 15 ዓመት ወይም 10 ዓመት የምንሰጠው 1 ብር ሊሆን ይችላል። ዛሬ ግን ብዙዎቻችን 10 ብር ወይም ከዛም በላይ ልንሰጥ እንችላለን። ደሞዝ የላቸውም፣ ግን እነሱንም አላህ ስብሓነሁ ወተዓላ ይረዝቃቸዋል። وما من دابة في الأرض إلا على الله رزقها ويعلم مستقرها ومستودعها كل في كتاب مبين። በምድር ላይ ምንም አይነት የሚንቀሳቀስ ተንቀሳቃሽ እንስሳ ካለ አላህ ሪዝቁን የሚሰጠው ቢሆን እንጂ ሌላ የለም። ለሁሉም ይሰጣል፣ ለሰው ብቻ አይደለም፣ እኛ ለማናውቃቸው እንስሶችም ጭምር። ከዚህ አንጻር በእንዲህ አይነት ጊዜ ሰዎች እርስ በርስ የሚያወሩት ሁሉ በዚህ ዙሪያ የሚንዣበብ ከመሆን አልፎ በጣም መጨናነቃቸው ተገቢ እንዳልሆነ እንረዳለን። ሪዝቅ ከአላህ ዘንድ ነው የሚመጣው፣ አላህ ነው የሚቀድረው። ወፊ ሰማኢ ሪዝቁኩም ወማ ትውዐዱን። መልእክተኛችን ዓለይሂ ሰላቱ ወሰላም ለው አነኩም ተተወከሉነ ዐላ ላሂ ሐቀ ተወኩሊሂ ለረዘቀኩም ከማ የርዙቁ ጠይር ተግዱ ኺማሰን ወተሩሑ ቢጣና ይላሉ። አንዳችሁ በሚገባው ልክ በአላህ ላይ ብትመኩ ኖሮ ልክ አዕዋፍን እንደሚረዝቀው ወይም ሲሳይ እንደሚሰጠው ይሰጣችሁ ነበር። በባዶ ሆዷ ትወጣለች፣ ሆዷ ሞልቶ ትመለሳለች። በማለዳ ባዶ ሆዷን ትወጣለች፣ ስትመለስ ሆዷ ሞልቷ ነው የምትመለሰው። ያ ከመሆኑ ጋር ግን ይህ ሁሉ የዱንያ ጉዳይ መሆኑ መረሳት የለበትም። ዱንያ እንዲያው ለአኺራ መሸጋገሪያ ስለሆነች እንቆይባት እንጂ ዋናው ትኩረታችን መሆን የነበረበት አኺራ ላይ ነበር። አላህ ስብሓነሁ ወተዓላ ወላ ተንሰ ነሲበከ ሚነ ዱንያ ይላል። ከዱንያ ምንም ያህል ድርሻህን አትርሳ። ከዱንያ ነው አትርሱ የተባልነው እንጂ አኺራውን እኮ አትርሱ አልተባልንም። የአኺራ ጉዳይ መታወስ ራሱ አያስፈልገውም። ሁሌም ጭንቃችን፣ ትልማችን ጠዋት ማታ ሊያስጨንቀን የሚገባው ያ ዘለዓለማዊ ህይወት ነው። ግን ያ ሲሆን ዱንያን አትርሱ ነበር የተባልነው። እኛ ዛሬ የምንተዋወሰው ስለ አኺራ ነው። እባካችሁ አኺራን አንርሳ እየተባባልን ነው። ይሄ ምን ያህል ወደ ኋላ እንደቀረን ያሳያል። አላህ ሱብሓነሁ ወተዓላ ሁላችንንም ያስተካክለን፣ ኢማናችንን ይሙላልን፣ በዱንያም ከጭንቅ እንዲገላግል እንማጸነዋለን። አቁሉ ማ ተስመዑነ ወአስተግፊሩላህ ሊ ወለኩም ፈስተግፊሩሁ ኢነሁ ሁወል ገፉሩ ረሒም። الحمد لله حق حمده والشكر له حق شكره وصلى الله وسلم وبارك على عبده ورسوله وعلى آله وأصحابه أجمعين. أما بعد، መልእክተኛችን عليه أفضل الصلاة وأزكى التسليم አንድ ሰው በገንዘብ ፍላጎት ብቻ ምን ያህል ዲኑን ሊያጣ እንደሚችል ሲገልጹልን አንድ ግሩም የሆነ ምሳሌን ያስቀምጣሉ። ففي السنن من حديث كعب بن مالك أن النبي صلى الله عليه وعلى آله وسلم قال: ما ذئبان جائعان أرسلا في غنم بأفسد لها من حرص المرء على المال والشرف لدينه ይላሉ። አንድን ሰው ዲኑን በጣም በአደገኛ ሁኔታ ሊያጣ የሚችልበትን ምሳሌ ሲገልጹልን ሁለት በጣም የተራቡ ተኩላዎች በበግ መንጋ ላይ ቢለቀቁ የሚያደርሱት ጥፋት እና አንድ ሰው ለንብረት ወይም ለሀብትና ለክብር ለምሳሌ ለስልጣን ብሎ የሚተገበረው ተግባር ዲኑ ላይ የሚያደርሰው ጉዳት ሲነጻጸሩ ሁለቱ ተቀራራቢ ናቸው። ስለዚህ ተኩላዎቹ በጎቹ ላይ በዚህ መልኩ የሚያደርሱት ጉዳት አንድ ሰው ለሀብትና ለስልጣን ያለው ጥማት በዲኑ ላይ ከሚያደርሰው ጉዳት ብዙ የተለየ አይደለም እያሉን ነው። ምን ያህል ከባድ እንደሆነ እናስተውል። ችግሩ ደግሞ ሁላችንም ምንም ያህል በቂ ሪዝቅ ብናገኝ ሀብት እንዳገኘን አይሰማንም። ምክንያቱም ሀብት የእውነት በልብ ውስጥ ነው መኖር የነበረበት። አልጊና ጊና ነፍስ እንዳሉት መልእክተኛው ዓለይሂ ሰላቱ ወሰላም የነፍስ ሀብታምነት መብቃቃት ነው እውነተኛ ሀብታምነት የሚባለው። ስለዚህ የሰው ልጅ ይህ የማይጠግብ ስሜት በልቡ ማደሩ ተፈጥሯዊ ስሜቱ ሊሆን ይችላል። ለው አነ ሊብኒ አደመ ዋዲያን ሚን ዘሀብን ለተመና አን የኩነ ለሁ አኸር። ሌላ ዘገባ ላይ ለው አነ ሊብኒ አደመ ዋዲየይን ሚን ዘሀብን ለተመና አን የኩነ ለሁ ሳሊስ ወለን የምለአ ፋሁ ኢላ ቱራብ ወየቱቡ ላሁ ዐላ መን ታብ ይላሉ ዓለይሂ አፍደሉ ሰላቱ ወአዝከ ተስሊም። አንድ ሰው በወርቅ የተሞላ ሸለቆ ሀብት ቢኖረው ሌላ ሁለተኛ እንዲኖረው ይመኝ ነበር። ሁለትም ቢኖረው ሶስተኛ እንዲኖረው ይመኝ ነበር። እድሜ በጨመረ ቁጥር ለሀብት ያለን ጉጉትም እየጨመረ ይሄዳል። ግን ይህንን ተፈጥሯዊ ስሜት የሚያግትልን አኺራን ማስታወስ ነው። ዱንያ መሸጋገሪያ እንጂ ሌላ እንዳልሆነች ሁሌም መተዋወስ ነው። አሁን ሁሉም ሰው በዱንያ ላይ ተመችቶት ላይሆን ይችላል። ነገር ግን የተመቸው ቢያንስ ይህንን ማስታወስ አለበት። ያልተመቸው ደግሞ ሰብር ማድረግ አለበት። አንድ ሰው አላህ መልካም ሀብትንና የዱንያ ድሎትን ስለሰጠው በማመስገኑ የተነሳ ትልቅ ደረጃን ይጎናጸፋል። ይህም በማጣቱ ደግሞ ትዕግስት በማድረጉ የተነሳ እንደዚሁ ትልቅ ደረጃን ይጎናጸፋል። ዱንያ ፈተና እንጂ ሌላ አይደለችምና ይህች መሸጋገሪያ ዓለም ለጥቂት ጊዜ የምንኖርባት ነች። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ማሊ ወሊዱንያ አሉ። እኔና ዱንያ ምን አገናኘን አሉ። ይህንን ያሉት በተኙበት አጋጣሚ የተኙበት ሰሌን ምቾት ስላልነበረው ፊታቸው ላይ ምልክት እንዳወጣ ሰሓቦች ስላዩ ነበር። ማሊ ወሊዱንያ አሏቸው። ማ አነ ፊ ዱንያ ኢላ ከመሰሊ ረጁሊን እስተዘለ ተሕተ ሸጀራ ሱመ ራሐ ወተረከሃ አሉ። የእኔ ምሳሌ በዱንያ ላይ አንድ ዛፍ ስር ለጊዜው ለማረፍ ብቻ እንደተጠለለ ሰው ነው። ከዛ እረፍት ካደረገ በኋላ ወዲያው ጥሏት ይሄዳል። የዱንያ ምሳሌ እንዲህ ነው አሉ። ይህንን በተግባር ከተገነዘብንና አላህ ስብሓነሁ ወተዓላ ባለን እንድንብቃቃ ዱንያም ከጨመረልን ደግሞ ለኸይር እንድናውለው እንዲያደርግን ከለመን ነው ስኬታማ እንሆናለን። እውነተኛ ስኬት ማለት በዚች በዱንያ ላይ የሚያሳልፈውን ህይወት ኸይር በመስራት የሚያሳልፍ ሰው ስኬት ነው። ብዙዎቻችን በዚህ በዱንያ ላይ ኖረን እናልፋለን። ይህ ነው የሚባል አሻራ ሳናሳርፍ እንደ ማንኛውም የምድር ሸክም ሸክም ሆነን እናልፋለን። ሙስሊም ግን እንደዛ መሆን የለበትም። ሙስሊም በዚች ምድር ላይ ጥሩ ነገር ሰርቶ መልካም አሻራን አሳርፎ ነው ማለፍ ያለበት። ምክንያቱም ይህንን ካደረገ ለምሳሌ በመስጂድ ግንባታ ላይ ከተሳተፈ፣ በእውቀቱ የጠመሙትን ካቃና ያላወቁትን ካስተማረ፣ በእያንዳንዱ በተሰማራበት መስክ ሁሉ መልካም አስተዋጽኦን ካበረከተ ይህ ምንዳው በራሱ ላይ ብቻ የሚያጥር አይሆንምና ከሞተም በኋላ ትውልዶች በተተካኩ ቁጥር ምንዳው የተጻፈለት ይሄዳል። ይህንን ምናልባት በትንሽ ጥረት ብቻ ማግኘት ይቻላል። እንደ እድል ሊቆጠር ይችላል። ከዚህ ባለፈ ግን እንዲሁ እያነጋ እያመሸ በልቶ የጠጣ የተኛ ጊዜውን መግፋት በፍጹም የሙስሊሞች መገለጫ መሆን የለበትም። ሙስሊሞች ዓላማ አላቸው። ኑሯቸው በዓላማ የሚገፋ ነው። ከዚህ አንጻር ሁላችንም ራሳችንን መጠየቅ አለብን። አኗኗራችን ምን ይመስላል? ልፋታችን፣ ዋናው የህይወት ትልማችን ምን ማሳካት ነው? ይህንን ያላወቀ ሰው ወይም ጭራሽ የማያስብበት ሰው አብዛኛውን ጊዜ አኗኗሩ የሙስሊም አኗኗር አይሆንም። ለመኖር ብለው የሚኖሩት ሌሎች ናቸው። እኛ ለመኖር ብለን አይደለም የምንኖረው። እኛ ዓላማ አለ። ወደዚህ ምድር ለምን እንደመጣን እናውቃለን። ከዚህ አንጻር አኗኗራችንን ማሳመር አለብን። አላህ በዚህ ላይ እገዛ እንዲያደርግልን እንማጸነዋለን። أسأل الله عز وجل لي ولكم أن يرزقنا القناعة والكفاف. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها. اللهم إنا نسألك موجبات رحمتك وعزائم مغفرتك والعزيمة على الرشد والغنيمة من كل بر والسلامة من كل إثم والفوز بالجنة والنجاة من النار. ثم إن الله عز وجل أمركم بأن تصلوا على عبده ورسوله محمد عليه الصلاة والسلام. وقد قال عليه الصلاة والسلام: من صلى علي صلاة صلى الله عليه بها عشرا. በእኔ ላይ አንድን ሰለዋት ያወረደ አላህ 10 ሰለዋትን ያወርድበታል ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። የጁሙዓን ቀን አስመልክቶ ደግሞ ለየት ባለ መልኩ በእሳቸው ላይ ሰለዋት ማውረድ ተገቢ እንደሆነ ተነግሮናል። ሰለዋት እንደሚታወቀው ዱዓ ነው። አላህን ነው የምንማጸነው። ሰለዋት ለማድረግ ድምፅን ከፍ ማድረግ አያስፈልግ፣ መጨፈር አያስፈልግ፣ ከሰዎች ጋር መቀላቀል አያስፈልግ። ጉዳይ ኖሮብን አላህን ሓጃ ስንጠይቀው እንደምንጠይቀው ለመልእክተኛው ዓለይሂ ሰላቱ ወሰላም ይህንን መሰል ዱዓ ማድረግ ትልቅ ምንዳን የሚያስከትል ነው። ከጁምዓም ውጭም ቢሆን ትልቅ ዚክር ነው። ከዚህ አንጻር በዚህ ላይ አደራ እንባባላለን። هذا والله أعلم وصلى الله على محمد وآله وأصحابه أجمعين.